አላህ ይጠብቀንና የሰው ልጅ ዱንያ ላይ ሲኖር ስራው ካላማረና ተውበት ሳያደርግ ሕይወቱ ካለፈ ቀጣይ ሀያቱ የከበደ ይሆናል። ስቃዩ ቀብር ውስጥ እንደገባ ይጀምራል። ገና ነፍሱ እንደተመለሰች መቃብሩ እንዲህ በማለት ይናገራል። እኔ ላይ ከተራመዱብኝ ሰዎች ሁሉ አንተ እኔ ዘንድ የተጠላህ ነበርክ። አንተ የአላህ ባሪያ ሆይ፣ ከሁሉም በላይ የምጠላህ ሰው ነበርክ። ይህን ሁሉ ጊዜ ስጠብቅህ ነበር። ወደ እኔ እስክትመጣ ስጠብቅህ ነበር። ዛሬ ወደ እኔ ስለመጣህ ዋጋህን ታገኛለህ። ዛሬ እንዴት እንደማስተናግድህ ታያለህ። በዚያች ቅጽበት መቃብሩ ይህንን ሰው በኃይል ያቅፈዋል። የአንድ ጎኑ የጎድን አጥንቶች በሌላኛው ጎኑ ውስጥ እስኪገቡ ድረስ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን በተግባር አሳይተውናል። የቀኝ እጃቸውን ጣቶች በግራ እጃቸው ጣቶች ውስጥ በማጣበቅ ዶመተል ቀብርም በምሳሌ አስረድተውናል። ቀጥሎ ነኪርና ሙንከር መላእክት በአስደንጋጭ ሁኔታ ይመጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም ስለዚህ መላኢካዎች ሲናገሩ ዓይኖቻቸው እንደሚያንጸባርቅ መብረቅ ናቸው፣ ድምፃቸው እንደሚያጓራ ነጎድጓድ ናቸው፣ ጥርሶቻቸው እንደ በሬ ቀንድ ናቸው፣ ጸጉራቸው እግራቸው ድረስ ይደርሳል። በትከሻዎቻቸው መካከል ያለው ርቀት የብዙ ማይሎች ጉዞ ነው። በልባቸው ውስጥ ምንም አይነት እዝነት የለም። እዝነታቸው ለእውነተኛ አማኞች ብቻ ነው በማለት ተናግረዋል። እያንዳንዳቸው የብረት መዶሻ ይይዛሉ። በዱንያ ላይ ያሉ የሰው ልጆችና ጂኖች በሙሉ ተሰብስበው አንዱን መዶሻ ለማንሳት ቢሞክሩ 1 ኢንች እንኳን ማንቀሳቀስ ይቅርና 1 ሚሊሜትር እንኳን ማንቀሳቀስ አይችሉም። እነዚህ መላእክቶች ወደ ሟቹ ይመጡና በኃይል ይገስጹታል። የሰውየውን አጥንቶች እስኪሰባበሩና መገጣጠሚያዎቹ እስኪለያዩ ድረስ። ከዚያም ራሱን ስቶ ይወድቃል። ሲነቃ ሦስቱን ጥያቄዎች በአስደንጋጭ ሁኔታ ይጠይቁታል። ጌታህ ማን ነው? ሃይማኖትህ ምንድን ነው? ይህ ሰውዬ ማን ነው? ይሉታል። አንተ ሰው ያለህበትን ቦታ እወቅ፣ ዙሪያህን ተመልከት፣ ዱንያ አብቅታለች፣ አሁን መቃብር ውስጥ ነህ፣ ንገረን፣ ጌታህ ማን ነው? በማለት ይጮሁበታል። አሁን እኛ ባለንበት ሁኔታ ላኢላሃ ኢለላህ ሙሐመድን ረሱሉላህ ሰለላሁ ዐለይሂ ወሰለም እንላለን። የእነዚህን ጥያቄዎች መልስ የማያውቅ ማንም የለም ብለን እናስባለን። ጌታዬ አላህ ነው፣ ሃይማኖቴ እስልምና ነው፣ ይህ ሰው ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ማለት አይከብደንም። ነገር ግን ዱንያ ላይ ስንኖር በአላህና በረሱላችን ሰለላሁ ዐለይሂ ወሰለም አስተምህሮት መሰረት ካልኖርን መልሱን መመለስ እጅግ በጣም ከባድ ነው የሚሆነው። አላህን አልሰማም፣ የረሱሉን ሰለላሁ ዐለይሂ ወሰለም መንገድ አልከተልም ያለች ነፍስ ስሜቱ የምትለውን ብቻ ይከተል የነበረ ሰው ጌታህ ማን ነው ሲባል አላውቅም ከማለት ውጪ መልስ አይኖረውም። ቀጥለው ሃይማኖትህ ምንድነው ብለው ይጠይቁታል። በሕይወቱ ውስጥ ከስሜቱ በስተቀር ሃይማኖት አልነበረውም። እርሱ የሚያምነው በ70 ዓመቱ ወደ አላህ መመለስ እንዳለበት ነበር። አቅም ሲያጣ፣ አጥንቶቹ ሲሰባበሩ፣ ፊቱ ሲጨማደድ ያኔ ወደ ሐጅ መሄድ እንዳለበት ያምን ነበር። እስከዚያው ጊዜ ድረስ መደሰት እንዳለበት ያምን ነበር። ይህ ሰውዬ አላውቅም ከማለት ውጪ ምን መልስ ይኖረዋል? የነቢዩን ምስል እያሳዩት ይህ ሰው ማን ነው ብለው ይጠይቁታል። እርሱ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም አያውቅም፣ ፈለጋቸውን አልተከተለም። እርሱ እንደ ሮናልዶ፣ ሜሲ ያሉትን ሰዎች ይከተል ነበር። የፊልም ተዋናዮችን፣ የፖፕ ኮከቦችን ከላይ እስከታች አርአያ አድርጎ ፈለጋቸውን ሲከተል የኖረ ሰው ምን ብሎ ሊመልስ ይችላል? አላውቅም ከማለት ውጪ። ያን ጊዜ በዚያ መዶሻ በኃይል ይመቱታል። ፍንጣሪዎቹ በመቃብሩ ውስጥ ሁሉ ይበተናሉ። ከዚያም ወደ ላይ ተመልከት ይባላል። ወደ ጀነት የሚወስደው በር ይከፈታል። ወደ ላይ ሲመለከት የጀነትን ውበትና በረከት ያያል። ከዚያም አንተ የአላህ ጠላት ሆይ፣ አላህን ብትገዛ ኖሮ ይህ ያንተ መኖሪያ ይሆን ነበረ፣ ነገር ግን አልታዘዝክም ይባላል። በዚያን ጊዜ ሰውየው ታይቶ በማይታወቅ ጸጸት ውስጥ ይዋጣል። ከዚያም ወደ ጀሃነም የሚወስድ በር ይከፈትለታል። አንተ የአላህ ጠላት፣ አላህን ስላመጽክ ይህ ያንተ መኖሪያ ነው ይባላል። የገሃነም ትኩስ ነበልባል ወደ መቃብሩ እየገባ እስከ ትንሣኤ ቀን ድረስ ያቃጥለዋል። ከዚያም በኋላ እውርና ደንቆሮ የሆነ ሰው አሰቃይ ይመደብበታል። ለምንድን ነው እውርና ደንቆሮ የሆነው? ሟቹ ሲያለቅስ፣ ሲጮህ፣ ደም እንባ ከዓይኖቹ ሲፈስ፣ ምሕረትን ሲለምን እንዳያይና እንዳይሰማ ተደርጎ ነው። በብረት መዶሻ እየመታ ያሰቃየዋል። ይህንም መዶሻ ተራራ ላይ ቢመታው ኖሮ ተራራውን አቧራ ያደርገው ነበር።
ይህንን ሰው ሲመታው ከሰው ልጆችና ከጂኖች በስተቀር ሁሉም ፍጥረታት ይሰሙታል። አስከትሎ 99 እባቦች ይመደቡበታል። እስከ ትንሣኤ ቀን ድረስ ይነድፉታል። የአንዱ እባብ መርዝ ምድር ላይ ቢንጠባጠብ ኖሮ እስከ ዓለም ፍጻሜ ድረስ ምንም ነገር አያበቅልም ነበር። በሐዲሱ እንደተገለጸው ከዚያ በኋላ አስቀያሚ ፊት፣ ቆሻሻ ልብስና የሚሸት ጠረን ያለው አንድ ሰው ወደ መቃብሩ ይመጣል። ይህ ሰውዬ ማሾፍ ይጀምራል። የምስራች፣ የሚያስከፋህ፣ የሚጎዳህ፣ ህመም የሚያመጣብህን ነገር እነግርሃለሁ። ይህ ቃል የተገባልህ ቀን ነው። አላመንክም ነበር፣ እንደምትሞት አላመንክም ነበር። ዛሬ ዋጋህን ትከፍላለህ ይለዋል። ሟቹም አንተ ማነህ ብሎ ይጠይቀዋል። ሰውየውም እኔ ክፉ ሥራህ ነኝ፣ በዱንያ ላይ ስትሠራው የነበሩት መጥፎ ሥራዎችህ ነኝ። ዱንያ ላይ ስታደርግ የነበረውን ሥራዎች እንድታይ አላህ ሱብሓነሁ ወተዓላ አካል ሰጥቶኛል በማለት ይመልስለታል። ያኔ ጌታዬ ሆይ እባክህን የትንሣኤን ቀን አታምጣው፣ አቆየው ብሎ ይለምናል። ምክንያቱም ከዚያ በኋላ የሚመጣው ነገር ሚሊዮን እጥፍ የከፋ እንደሚሆን ያውቀዋል። በዚያች መቃብር ውስጥ በእውነትም ብቻችንን እንሆናለን። ከእኛ ጋር የሚቀረው ስራችን ብቻ ነው። ታዲያ ያኔ በሞት አፋፍ ላይ ሆነው ጌታዬ ሆይ መልሰኝ ከሚሉት ሰዎች እንዳንሆን ሁሌም ልንጠነቀቅ ይገባል። ጌታዬ ሆይ እባክህን መልሰኝ፣ ሂጃብ እንድለብስ፣ ሰላቴን በሰዓቱ እንድሰግድ፣ ሰደቃ እንድሰጥ፣ ቁርአን እንድቀራ፣ ለወላጆቼ መልካም እንድሆን እባክህን መልሰኝ የሚሉ ብዙ ሰዎች አሉ። ነገር ግን አላህ ሱብሓነሁ ወተዓላ ተከልከሉ፣ ይህ ንግግር እጅግ የተጠላች ንግግር ናት በማለት ቁርአን ላይ ገልጾልናል። ምክንያቱም አላህ ሱብሓነሁ ወተዓላ ለሁላችንም በቂ ጊዜ ሰጥቶን ነበር። ብዙ ትምህርቶችን ሰምተናል። ብዙ እስላማዊ ቪዲዮዎችን አይተናል። ብዙ የጁምዓ ኹጥባዎችን አዳምጠናል። እነዚህ ሁሉ ወደ አላህ ሱብሓነሁ ወተዓላ እንድንመለስ ማስታወሻዎች ነበሩ። እኛ ግን ገና ጊዜ አለኝ እያልን ራሳችንን እያታለልን ይሆናል። ከዚያም የሞት መላእክት ባላሰብነው ጊዜ በድንገት ይመጣል። በመኪና አደጋ፣ በድንገተኛ ህመም ወይም በሌላ ምክንያት። ስለዚህ ያቺን የቀብር ሐያታችን የመጀመሪያዋን ሌሊት ከምንጊዜውም የተሻለች ሌሊት ለማድረግ የምንዘጋጅበት ጊዜው አሁን ነው። ያቺን ሌሊት ሊያበላሹብን የሚችሉ ነገሮችን በሙሉ ዛሬውኑ እናቁም። ወለድን፣ ቁማርን፣ አልኮልን፣ ማታለልን፣ ዝሙትን፣ በሐራም መነገድና መሸጥን፣ ዝሙትንና ሌሎች ወንጀሎችን በሙሉ አሁን እንተው። ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት በመቃብር አጠገብ እያለፉ ሳለ እንዲህ አሉ። በዚህ መቃብር ውስጥ ያለው ሰው ወደ ዱንያ የመመለስ ዕድል ቢሰጠውና በአንድ በኩል መላውን ዓለም የመውረስና በሌላ በኩል ደግሞ ሁለት ረካ የመስገድ ምርጫ ቢሰጠው ኖሮ ሁለቱን ረካ ይመርጥ ነበር ብለዋል። ታዲያ አላህን ለሚፈሩና መልካምን ለሚሰሩ ሁሉ የቀብር ሐያት ሰላም የሞላበት ሲሆን ለአመፀኞች ግን ከባድ ፈተና ነው። አላህ ሁላችንንም የቀብርን ፈተና በቀላሉ አልፈን ከጀነት ሰዎች እንድንሆን ያደርገን።